ላ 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 ላ። ወሳኝ ኩነቶች ኩነቶች፣ ወሳኝ ኩነቶች ኩነቶች። ልደትና ሞትን ፍቺና ጋብቻ የወሳኝ ኩነቶች ናቸው መገለጫ። በስታስቲክ መረጃ ይመዝገብ ሁሉም፣ ማህበር አገልግሎት ስላለው ጥቅም፣ ስላለው ጥቅም።
እንግዲህ ወሳኝ ኩነቶች ምዝገባ እና የፌዴራል መታወቂያ አዋጅ ቁጥር 760/2004 በአዋጅ ተቋቁሟል። ዓለም አቀፍ ደረጃ እነዚህ ወሳኝ ኩነቶች የሚባሉት ወደ 10 የሚደርሱ ናቸው። እነዚህ ወሳኝ ኩነቶች እና ከእነዚህ ውስጥ ሀገራችን ኢትዮጵያ የተቀበለችው ደግሞ በአዋጅ ወደ ተግባር ለመግባት ሰባቱ ነው። ከዚህ ከሰባቱ ደግሞ አሁን ላይ በተግባር implement እየተደረገ ወይም ወደ ተግባር የተገባባቸው ዋና ዋናዎቹ አምስቱ ናቸው። ከአምስቱ አራቱን አሁን በዋናነት ስራ የጀመርንበት ሁኔታ ነው ያለው። እነዚህም ልደት፣ ጋብቻ፣ ሞትና
ይሁን መገለጫ መረጃ ቅብብል ስርዓት መገንባት ወሳኝ ሚና አለው ለሀገርም እድገት።
የጋብቻ፣ የልደት፣ የሞትና ሰርቲፊኬት ወይም አጠቃላይ የወሳኝ ኩነት ምዝገባ መሰረታዊ ጠቀሜታዎችን ወስደን ስናይ የመጀመሪያውና ከምንም በላይ ትልቁ ጉዳይ የግለሰባዊ ጠቀሜታው ነው። እንግዲህ ግለሰቦች ማንነታቸውን የማረጋገጥ፣ identity ያቸውን የማረጋገጥ፣ certified የመሆን፣ በዛ ሰርቲፊኬት ወይም ማንነታቸውን ካረጋገጡ በኋላ ደግሞ ልዩ ልዩ ጥቅሞቻቸውን የሚያስከብሩበት፣ የሚያስጠብቁበት አንዱ የመዘመን ማሳያ ነው ማለት ነው። ሌላው ማህበራዊ ጠቀሜታ አለው። ማህበራዊ ጠቀሜታው ከትምህርት ጋር ተያይዞ፣ ከጤና ጋር ተያይዞ የመሳሰሉት ብዙ ነገሮችን መጥቀስ ይቻላል። ሌላው ከዚህ ከፍትህ ስርዓታችን ጋር ተያይዞ ያለው ጠቀሜታ ነው። ከፍትህ ስርዓታችን ጋር ተያይዞ የሚሰጠው ጠቀሜታ ወስደን ስናይ በተለይ ፍርድ ቤቶች አካባቢ፣ ፍትህ አካባቢ፣ ከጸጥታ ስራዎቻችን ጋር ተያይዞ ተያያዥነት ያላቸው ጉዳዮችን የመረጃ ምንጭ በመሆን የሚያገለግል ተቋም ይሆናል ማለት ነው። የወሳኝ ኩነቶች ምዝገባን በተመለከተ ሌላው ስታቲስቲክሳዊ ጠቀሜታው ነው። የስታቲስቲክሳዊ ጠቀሜታውን ወስደን ስናይ ከአገራዊ ፋይዳው አኳያ በአደጉ አገራት እያንዳንዷ መረጃ ያው መነሻው ወሳኝ ኩነት ነው ማለት ነው። መረጃዎች የመረጃ ምንጭ ነው የሚያገለግለው። በእኛ ሀገር ገና ወደ ተግባር ያልገባ ነው በመሆኑ እየተደራጀና ትክክለኛ መረጃ መሰረት በትክክለኛ መረጃ ላይ መሰረት ተደርጎ ፖሊሲዎች፣ ስትራቴጂዎች እየወጡ አይደለም። እንደሚታወቀው በየ10 ዓመቱ የህዝብና ቤት ቆጠራ ስራ በመስራት ነው መንግስት ፖሊሲዎችን ዲዛይን ለማድረግ እየተጠቀመ ያለው። ነገር ግን ይሄ ያም መረጃ ቢሆን በተጨባጭ ትክክለኛ መረጃ ነው ብሎ ለማለት ያስቸግራል። አሁን ወደዛ ያን ስርዓት ትቶ ወደ ዘመናዊ ወደሆነ መረጃ ስርዓት ለመግባት እየተሰራ ያለበት ሁኔታ ነው።
እንዲሰራ ለለውጥ እንስራ ተባብረን በጋራ፣ በተቀናጀ መልክ ከዘልማድ ወጥቶ ከጊዜው ጋር መሄድ ይሻላል አብዝቶ።
መልካም፣ እንግዲህ ከምዝገባ ስራችን ጋር ተያይዞ ያለው ያው እንደሚታወቀው የአራቱ ኩነቶች ምዝገባ የተጀመሩበት በ2008 ነሐሴ 1 ወይም ከሐምሌ 30 ጀምሮ እንደሆነ አዋጅ፣ ይሄ በሀገር አቀፍ ደረጃ ነው፣ በአዋጅም ወርዷል። እና እነኛ አራቱ ኩነቶች የምዝገባ ስራው የሚካሄደው በፊት በማዘጋጃ ቤት ደረጃ ነበር። አሁን በአዋጅ ራሱን ችሎ ተቋም ተቋቁሞ ቀበሌ ድረስ የወረደበት ሁኔታ ነው ያለው ማለት ነው። የምዝገባ ስራ እንግዲህ በዚህ አመት እንግዲህ ከምዝገባ በኋላ በዚህ አመት የተለያዩ እንቅስቃሴዎችን በማድረግ በተለይ አደረጃጀቶችን በመጠቀም፣ አሳዋቂዎችን በመጠቀም፣ አስመዝጋቢዎችን በመጠቀም፣ የተለያዩ የልማት ቡድን አደረጃጀቶችን በመጠቀም በዚህ አመት የተሻለ ስራ ሰርተናል ብሎ ማለት ይቻላል። ወደ 519 አካባቢ የሚሆን እቅድ ነው የነበረን። ከዚህ ውስጥ 480 ወይም 92% የፈጸምበት የ11 ወሩን ወስደን ስናየው ማለት ነው። ጋብቻን ወስደን ስናይ ወደ 216 ነበረ በእቅድ የያዝነው።
ከዚህ ውስጥ ወደ 208ቱን ወይም በተመሳሳይ 92% አካባቢ የፈጸምንበት ሁኔታ ነው ያለው ማለት ነው። እና ሌላ የሞት ምዝገባን ወስደን ስናይ ይሄ ከ100% በላይ የፈጸምንበት ነው ያለው። በተመሳሳይ ፍቺም እንዲሁ ከ100% በላይ የፈጸምንበት ሁኔታ እንዳለ ማሳየት ይቻላል ማለት ነው። እና በአጠቃላይ በዚህ በ11 ወሩ በአራቱም ኩነቶቻችን በ revised በተደረገው እቅዳችን almost ወደ 97.9% በ11 ወሩ የፈጸምንበት ሁኔታ ነው።
ልደትና ሞትን ፍቺና ጋብቻ የወሳኝ ኩነቶች ናቸው መገለጫ። ለስታስቲክ መረጃ ይመዝገብ ሁሉም ማህበራዊ አገልግሎት ስላለው ጥቅም።
እያንዳንዱ ኩነት የመመዝገቢያ ጊዜ እንግዲህ ኩነቶቹ የጊዜ ገደብ አላቸው የሚመዘገቡበት። ለምሳሌ ልደትን ወስደን ስናይ በ90 ቀን ነው። በ90 ቀን ጊዜ ገደብ ውስጥ መመዝገብ አለበት። ይሄ ወቅቱን የጠበቀ የልደት ምዝገባ የሚባለው የምዝገባ ወቅት የሚባለው ማለት ነው። ሌሎቹ ሶስቱ ፍች፣ ጋብቻና ሞት በ30 ቀን መመዝገብ አለባቸው። እንግዲህ ለሆነ እንኳን እስከ አንድ ዓመት ጊዜ ድረስ የምዝገባ ስርዓቱ ይካሄዳል። እስከ አንድ ዓመት ጊዜ ገደብ ማለት በ365 ቀን ውስጥ አራቱን ኩነቶች በ365 ጊዜ ውስጥ በዘገየ መመዝገብ አለበት።
ለሀገር ስትራቴጂ ነውና አቅጣጫ የእድገት ማሳያ ይሁን ይሁን መገለጫ የመረጃ ቅብብል ስርዓት መገንባት ወሳኝ ሚና አለው ለሀገር እድገት።
ጋር ተያይዞ በነገራችን ላይ የጤና ተቋም በጣም የቅርብ አጋር ነው። ፍትህ አካላት የቅርብ አጋር ናቸው። ሆስፒታሎች የቅርብ አጋራት ናቸው። አሁን ባለው አጠቃላይ ሁኔታ ሆስፒታል፣ ጤና ጣቢያ ፍትህ አካባቢ የተሻለ ነገር አለ፣ የተሻለ ነገር አለ። ጤና ኤክስቴንሽን ሙያተኞችን በተሻለ ሁኔታ ያግዛሉ። ጥሩ ነው እንቅስቃሴው። ነገር ግን በባለቤትነት በማገዝ በኩል ክፍተቶች እንዳሉ ነው የሚያሳየው። በሌላ በኩል የአመራር መዋቅር ጠቀሜታ በእኛም በኩል ያው በራሳችን እንወጣለን በሚል ከቀበሌ አመራር እና ከሌሎች አደረጃጀቶች ጋር እየሰራን ያለንበት ሁኔታ ነው ያለው። ነገር ግን በደራሽነት ሁኔታዎች ደረጃ ላይ የአመራር ጉዳይ ያን ያህል የጎላ ነው ብሎ መውሰድ አይቻልም።
እንዲስፋፋ ዞሮ ዞሮ ምዝገባው ይቀጥል ፍጥነቱን ጨምሮ።
ምንድን ነው ማህበረሰቡ የወሳኝ ኩነቶች ምዝገባን ጠቀሜታ በውል በመገንዘብ ኩነቶችን ወይም እነዚህ ፍች፣ ጋብቻና ሞት እንዲሁም ልደት በተከሰቱ ልደት በ90 ቀን፣ ሌሎቹ ሶስቱ ኩነቶች ደግሞ በ30 ቀን እንዲመዘገብ የራሱን አስተዋጽኦ ማድረግ አለበት ማለት ነው። በየአካባቢ ያለ ማህበረሰብ ያወቀው ያላወቀውን እያስረዳ በተገቢው ምዝገባው እንዲካሄድ ማድረግ መቻል አለበት። ጠቀሜታውን ወይም ፋይዳውን በውል መገንዘብ መቻል አለበት ማለት ነው። በዚህ አጋጣሚ እንግዲህ ሁሉም ማህበረሰብ ይሄን እያወቀ የተለያዩ አደረጃጀቶችን information እንኳን ሲሰጡት እነዛን የአደረጃጀት መሪዎች accept አድርጎ ተቀብሎ በተገቢ ተገንዝቦ የሚያስፈልጉ ግብዓቶችን የሚያስፈልጉ ነገሮችን በመያዝ ወደ ቀበሌ ስራ አስኪያጆች ወይም በቀበሌ ደረጃ በመሄድ እንዲመዘገብ እና certified እንዲሆን ሰርተፊኬትም እንዲያገኝ ማድረግ መቻል አለበት የሚል
ከዘልማድ ወጥቶ ከጊዜ